ሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ እንደምን አላችሁ? በዛሬው ዕለት ይዤላችሁ የቀረብኩት ምናልባት ከጥቂት ደቂቃዎች ወይም ሰዓታት በፊት አይታችሁት ይሆናል ወይም በተደጋጋሚ መፍትሄ ያጣ የእህቶቻችን ሹነል ኻድማት ውስጥ ደሞዝ በመጠየቃቸው ምክንያት 2 ዓመት የታሰሩ እህቶቻችን አሉ። 5 ዓመት ደሞዝ የተቀማ ሰው አለ። የ5 ዓመት ደሞዝ እንዲያሰጣቸው ኤምባሲ ይሄዳሉ። ኤምባሲ ሂደው ኤምባሲው ደግሞ ወደ ሹነል ኻድማት የወሰዳቸው በአጠቃላይ 7 ዓመት ወይ ደሞዝ የለም ወይ ወደ አገር አልገቡም፣ መፍትሄም የለም። በተደጋጋሚ ኤምባሲው በፔጁ የሚለጥፋቸው ለሹነል ኻድማት የተለያዩ ሁኔታዎች እየሰራን ነው ቢልም ቅንጣት ታክል የተሰራ ነገር ግን የለም። አንድ ነገር ስትሰሩ እኛ ለማበረታታት እያል ጎበዞች፣ ጀግኖች እንላችኋለን። ነገር ግን ካለው ለቅሶና ካለው የህዝቡ ችግርና ጫና አንጻር የእውነት እንናገር፣ እየሰራችሁ አደለም። ኤምባሲ ውስጥ የሚፈለፈለው ዲፕሎማት ፓስፖርት ለማደስ ብቻ ነው ወይ? ስራው ምንድን ነው? ምናልባት እኔ ስለማላቅ ሊሆን ይችላል። ነገር ግን ግራ ይገባኛል። ዜጎች ኤምባሲ ሂደው ጥሩ መስተንግዶ አገኘን ሲሉ አይሰማም። በ page ኣችሁም የህዝቡን comment ተከታተሉት። ህዝቡ ምን ይላል? የህዝቡን ስሜት፣ የህዝቡን የተወከልንበትን እየሰራን ነው ወይ? አርክተነዋል ወይ? ምንድን ነው የሰራችሁት? በእናንተ page ላይ የሚለጠፈው ምናልባት ሙዚቀኛ ሲመጣ ለ advert ከሌ ሙዚቀኛ መጥቷል ኑ ዝፈኑ ልትሉን ትችላላችሁ። ነገር ግን ከዚህ ግባ የሚባል የዜጎችን ድምፅ የሚያዳምጥ page ም የላችሁም። Comment ም እየተከታተላችሁ አይደለም። እኛ የምንሰጣችሁንም ጥሪ እያደመጣችሁን አይደለም። ሹነል ኻድማት ላይ ዛሬ የማነሳቸው ሁለት ጥያቄዎች የኢትዮጵያ ሕዝብ እንዲያውቅልኝ እፈልጋለሁ። የኢትዮጵያ ሕዝብ እንዲያውቅልኝ እፈልጋለሁ። የዓለም ሕዝብ እንዲያውቅልኝ እፈልጋለሁ። ብሶቱ በጣም ገንፍሏል። እንባ ጎርፍ ሁኗል። ሹነል ኻድማት ላይ እንባ ጎርፍ ሁኗል። በሽተኛ ታስረዋል። የዓለም አቀፉ ሕግ አይፈቅድም። የአእምሮ በሽተኛ ታስረዋል። የእኛ ዲፕሎማቶች ከእውነት ሊያማችሁ ይገባል። ዛሬ 10ኛ ወራችንን ያዝ። እመቤት ተበጀ በሽተኛ፣ የአእምሮ በሽተኛ ከአረቦቹ ቤት አውጥተው እስር ቤት ነው ያለችው። ሌሎችም ልጆች 2 ዓመት የ5 ዓመት ደመወዝ እስከ መቼ? ሁሌ ፎቶግራፍ እያነሳችሁ ስለለጠፋችሁልን ችግሩ ተፈታ ማለት ነው? አሳዩና ነውስ እናንተ ደመወዝ አሰጠን ካላችሁ በብሔር ሄዳችሁ ወይስ በሃይማኖት? እነዚህስ ዜጋ አይደሉም? ለምን ነው ማሰጠት ያቃታችሁ? አረቡ በፍላጎት፣ በየዋህነት፣ በደግነት ገንዘብ አምጥቶ ሲሰጥ እናንተ ፎቶ እያነሳችሁ ኤምባሲው አሰጠኝ፣ እናመሰግናለን ኤምባሲው ታስብላላችሁ። አይ ብሶት በጣም ገነፈለ፣ ትዕግስት በጣም በጣም በዛ። እኛ እኮ የምንጮኸው፣ እኛ እኮ መረጃ የምንሰጣችሁ ለእናንተ አጋዥነት እንጂ ተቀጥረን አይደለም። ይሄ የሚያለቅሰው ህዝብ እኮ፣ በሚያለቅሰው ህዝብ እኮ ነው እናንተ ደሞዝ የምትቀበሉ። የእናንተ ልጆች በዲፕሎማት መኪና የሚሄዱት በዚህ በሚያለቅሰው ህዝብ እንድትታደጉት ነው መንግስት የወከላችሁ። ይህን ልታውቁት ይገባል። አትኩራሩ፣ ከእውነት አትኩራሩ። እኛ ምንም ባይኖረንም በባዶ እግራችን ብንሄድም ንጹህ ነን። ህዝብ አያለቅስብንም። ህዝብ አያለቅስብንም። ድሃ አያለቅስብንም። ልሰሙት ይገባል። የምትችሉትን እንደምትችሉ መስራት፣ የማትችሉትን ደግሞ ይሄ ይሄ ከህጉ ጋር አያስሄድም ብላችሁ በጥሩ ሁኔታ ልታናግሩ ይገባል። ስልካችሁን አትዝጉት። ስልካችሁን አትዝጉባቸው ለእህቶቻችን። ባይሆን እንባቸውን ይድፉ ከእናንተ ላይ፣ ባይሆን ስቃያቸውን አድምጧቸው፣ አታመናጭቋቸው። እስኪ 2 ዓመት መታሰራቸው ለምንድን ነው? ሀገሬን ልግባ ብሎ በውሸት በውሸት ተከሰው እስር ቤት ያሉትን ቤት ይቁጠረው። የዓለም ሕዝብ ይስማልኝ። በሳውዲ አረቢያ በውሸት ተከሰው ስለጠፉ ብቻ ሰርቃኛለች በሚል በተለያየ ክስ ተከሰው ወደ ሀገራቸው ሊገቡ ሲሉ ተይዘው እስር ቤት የገቡት ስንቶች ናቸው? እነሱን እሺ ኤምባሲ ያድነናል ብለው ወደ ኤምባሲ የተጠለሉትን ደግሞ ወደ شؤون الخادمات ዘግተው ወይ ወጥተው አይሰሩ ወይ ወደ ሀገራቸው አይሳፈሩ። እናት አባቶቻቸው እያለቀሱ ጓደኛ 2 ዓመት እዚህ መታሰር ማለት እኮ ጓደኞቻቸው አግብተው ወልደዋል። ሊሰማችሁ ይገባል። ካልቻላችሁ ለውጭ ጉዳይ ሚኒስተር ጉዳዩን አድርሱት፣ ይፈታ። ሌላ ዜጋ ሊመጣ ነው እያላችሁ post አታድርጉልን። ስቃዩ መች አነሰን? መች ተፈታ? ደሞዝ አረቡ ካልሰጠ የእውነት ልንገራችሁ ኤምባሲ ማሰጠት አይችልም፣ አይችልም። ከቻለ እነዚህ ልጆች ምን ስላደረጉ ነው? የእነዚህ ልጆች ጥያቄ ስንት ጊዜያቸው ነው? ምንድን ነው ምክንያቱ? አንድ ዜጋ በሕግ ፊት እኩል ነው ተብሏል። ነውስ ለአንደኛው ኤምባሲው ይሰራል፣ ለአንደኛው ኤምባሲው አይሰራም? ይሄንንም ሊታወቅ ይገባል። ኤምባሲው ለአንዳንዶች ተከራክሮ ገንዘብ ካሰጠ እነዚህ ልጆች ምን ስለሆኑ ነው ማሰጠት ያቃተው? ይንገረና። ሐኪም ቤት መሄድ እንፈልጋለን እያሉ እኮ የታመሙት ቢጨንቃቸው ከፎቅ ላይ እኮ ወድቀው ዙረው እዛው እኮ የታሰረች ልጅ አለች። እመቤት ተበጀ እኮ ከአረብ ቤት ብዙ ጩኸን ብዙ ጩኸን እሪ ብለን ኑ ውሰዷት ብሎ አረቡ ካመጣችሁ በኋላ እስካሁን ድረስ መፍትሄም አላመጣችሁም። የእመቤት እናት እኮ መምተኛ ሆናለች። ልጄ ታጠቅ አመሰግናለሁ፣ ኤምባሲ አመሰግናለሁ አለች የዋህዋ እናት። ግን ልጇን እስካሁን አላገኘችም። ምንድን ነው የምትሰሩት? እስከ መቼ ልቅሶ? እነዚህ ልጆች የኢትዮጵያ ሕዝብ ከእውነት ፖለቲከኞች ኢትዮጵያ ውስጥ ስለታሰረ ብቻ ነው የምትጮሁት? እነዚህ ዜጎቻችን አይደሉም? ለምን ነው የማትጮሁላቸው? ልክ እንደ ኢንዶኔዥያ የኢትዮጵያ ሕዝብን በተናጠል ሁሌ ልጄ እያለ ከሚያለቅስ መንግስትን የሰራተኛ ጉዳይ ሚኒስቴር በር ሂዶ ሰላማዊ ሰልፍ ማድረግ አለበት። ልጆቻችንን አስፈቱልን ማለት አለበት። የፖለቲካ የትም አያደርሰንም። ዜጎች እያለቀሱ ነው። شؤون الخادمات ደሞዝ በመጠየቃቸው ብቻ፣ ደሞዝ ስለጠየቁ ብቻ። እንደ ራሳችሁ አስቡት፣ እንደ እህቶቻችሁ አስቡት። እናትና አባት ልጁ ምንም ሳታጠፋ ደሞዝ ስለጠየቀኝ ያድነኛል፣ ያተርፈኛል፣ ያሰጠኛል ያለችው ኤምባሲ ወደ شؤون الخادمات ወስዶ እዛው ተከራከሪ። شؤون الخادمات ደግሞ የእናንተ ኤምባሲ እየመጣ የእናንተ ኤምባሲ ነው፣ ምን እናደርጋችሁ? ልቀቋቸዋ፣ ወረቀት አሰሩላቸው፣ ወጥተው ይስሩ። ደመወዛቸው እስከሚመጣ ቢያንስ ነፃነታቸው ይጠበቅ። የእናንተ ዲፕሎማት ምንድን ነው? የእናንተ ዲፕሎማት ምንድን ነው? ንገሩና። ፓስፖርት ማደስ ብቻ። ዜጎች በሆስፒታል ወድቀው ወደ አገር መግባት የለም። ትኬት የሚቆርጥላቸው አጥተው አሳይተናል። ስንደውል ስልክ በስርዓት የሚያናግር የለም። የምትፈልጉት እናንተ ምንድን ነው? ችግራችሁ ምንድን ነው? በዚህ ድሃ ህዝብ እኮ ተወክላችሁ እንደመጣችሁ እረሳችሁትን? የኢትዮጵያ መንግስትስ ጩኸታችን እኛ ድሃ ስለሆን፣ ወደ አረብ ሀገር የሚመጣው ምስኪኑ ስለሆነ፣ ያልተማረው ማህበረሰብ ስለሆነ፣ ነገር ግን ኢትዮጵያን እየጠገናት ያለው አረብ ሀገር የሚሰራው ነው። ወደድንም ጠላንም የኢትዮጵያ ህዝብ ሱስ ኑሮበት የአረቦችን ጥላቻ ቢኖረውም 24 ሰዓት ማንኛውም ሰው ከአረቦች ነው፣ ከአረብ ሀገር ነው። ሁሉም የኢትዮጵያ ኢኮኖሚ የጀርባ አጥንት አረብ ሀገር ነው። አሜሪካ በ20 ዓመቱ ወይም በ30 ዓመቱ የሚልከው ሳይሆን ኢትዮጵያን እየጠገናት ያለው አረብ ሀገር የሚሰሩ የዋሆቹ ወንድሞቻቸውን የሚያስተምሩ፣ ራሳቸውን እንደ ሻማ ቀልጠው እየሞቱ እየተገደሉ ድምፅ ያጡ እህቶቻችን ናቸው። የኢትዮጵያ መንግስት ጉዳይ ብሎ ሊያስብበት ይገባል። ሊበቃ ይገባል። ምሮት አለቀሱ፣ እስር ቤት አለቀሱ፣ እንባቸው ጎርፍ ሆነ፣ ተስፋ ቆረጡ። ማን ያናግራቸው? የእነሱን ፎቶግራፍ እየለጠፉ ልናሰራላቸው ነው፣ ደመወዝ ልናሰጣቸው ነው። እስከ መቼ እንዴ? እስከ መቼ? የኢትዮጵያ ሕዝብ ግን ለምንድን ነው ዝም የሚለው? ለምንድን ነው ዜጎቻችን መሆነው ነው ብሎ የማይጠይቀው? ዜጎቻችን ተዘግቶባቸው ስንቶች ናቸው እህቴ ጠፍታ ወንድሜ ጠፍቶ እሪ የሚሉት? በህጋዊ መጥተው ያሰሪታው ሰው እየታወቀ፣ እኛ እኮ አንዲት ስታወጡ ጎበዝ ጎበዝ የምንላችሁ እንድጠነክሩ ነው እንጂ ካለው ችግር አንጻር ምንም አልሰራችሁም። ምንም አልሰራችሁም። እየሰራችሁም አይደለም።
መሮናል፣ በቃ መሮናል። የእህቶቻችን እንባ መሮናል። ከእውነት እንንገራችሁ መሮናል። እስከ መቼ ድረስ ነው? መንግስት ለምንድን ነው የማያናግረው? መንግስት ለምንድን ነው በአዳዲስ ሚኒስትሮች ነው እንደ የሚደራደረው? የችግሩ ሰለባ የሆኑ እዚህ ሀገር ላይ ብዙ ልምድ ያላቸው 30 ዓመት 40 ዓመት ያላቸው የሁለቱንም የሀገሪቱን ሕግና ባህል የሚያውቁ ሰዎችን ለምንድን ነው የማያናግረው? አዳዲስ ሚኒስትሮች ከዩኒቨርሲቲ እያወጣ የእኛን ችግር ይፈቱልናል እንዴ? አይፈቱልንም። አይ ሊበቃ ይገባል። እህቶቻችን ሹነል ካድማት ላይ 2 ዓመት ሆናቸው ደሞዝ በመጠየቃቸው ብቻ። የኢትዮጵያ ሕዝብ ምን እየሰራ ነው? የኢንዶኔዥያ ሕዝብ እኮ ሰላማዊ ሰልፍ ወጥቶ በሳውዲ አረቢያ ኤምባሲ ልጆቻችንን ከእንግዲህ በኋላ እንዳይሄዱብን ነው ያለ። የኢትዮጵያ ሕዝብ እርስ በርስ ትባላለ። ልጆች እዚህ እያለቀሱ ደሞዝ በመጠየቃቸው ብቻ ሰርቀዋል ተብሎ፣ አጥፍተዋል ተብሎ፣ ልጅ መጥተዋል ተብሎ በሐሰት የታሰሩትን ቤት ይቁጠረው፣ እስር ቤት የወደቁትን ቤት ይቁጠረው። ግን ደሞዝ ስለጠየቁ ኤምባሲ ያድነናል ብለው የሄዱ ዜጎቻችን እስከ መቼ አይበቃም? ትዕግስታችን እስከ መቼ ድረስ? የኢትዮጵያ ሕዝብ ለምንድን ነው የረሳቸው? እከሌ ጀግና ትላለ፣ እዛ ወንድሙን ወንድሙ የሚገለውን አንበሳ ትላለ፣ መሳሪያ አንጠልጥሎ እዛ የሚዞረውን። እዚህ እህቶችን ለአንተ ዜጋ አይደሉም፣ ለእነዚህ አትጮህም። እያንዳንዱ የፌስቡክ ተጠቃሚ እከሌ ብሔር እከሌ ብሔር ትላለ። እዚህ ጋር የወደቁት ኦሮሞ ናቸው፣ እዚህ የወደቁት አማራ ናቸው፣ ስልጤ ናቸው። ታወራለህ፣ እሱ ታፈናቅላለህ። እዚህ ዜጎችህ ኦሮሞ ስለሆኑ አማራ ስለሆኑ አይደለም፣ በአንድ ላይ እያለቀሱልህ ነው። ወንድ ከሆንክ እንግዳ ዜጎችህን እዚህ አትታደግም። የፌስቡክ አርበኛ እርስ በርስ ታባላለህ። ዜጋን ልታደግ ሳይሆን ዜጋን ለማባላት። ጀግና ከሆንክ ለዚህ ለድሃው ምስኪን ሳይማሩ ወንድሞቻቸውን ሊያስተምሩ ለመጡ እህቶቻቸው አትጮህም? እዚህ ወድቀው ለቀሩ ድምፅ ላጡት ጋዜጠኞች ሌቦች፣ የኢትዮጵያ ጋዜጠኞች ሌቦች፣ ሌቦች፣ እናንተ ሌቦች ናችሁ። ለድሃ ሳይሆን እናንተ ለአርቲስቶች ወይም ለሌላ ነው የምትጮሁት። ሌቦች ናችሁ። ኑ ወደ ሀገራችሁ ግቡ ምናምን እያላችሁ ትዘፍናላችሁ። የኢትዮጵያ ጋዜጠኞች ሌቦች ናችሁ። ብዙ ጊዜ ደውለናል፣ አትሰሙም። ሌቦች እናንተ ወያኔ ስርዓት ባለበት አብራችሁ ታሽቃብጣላችሁ፣ አሁንም ታሽቃብጣላችሁ። እናንተን ጠራርጎ ነበር እስር ቤት ማስገባት። የኢትዮጵያ ጋዜጠኞች በቴሌቪዥን ብና ማየትም አንፈልግም። እናንተ የመጨረሻ አስጠልታችሁናል። አሰሩም፣ ውሸታም ናችሁ። ላሸነፈው የምትቆሙ ለድሃው ሳይሆን ድሃን አትሰሙም። ሌቦች፣ ሆዳሞች፣ አክቲቪስቶች ሌቦች፣ ሆዳሞች ለድሃ ሳይሆን እዚህ የአርሶ አደር ልጆች ሳይሆን የጮኻችሁት እናንተ የምትጮሁት ለራሳችሁ ለዩቲዩብ ለተለያየ ፖለቲካ። ሌቦች። ለዜጋ የምትጮህ ከሆነ እዚህ ዜጋ እየወደቀ ነው። ዜጋ ደመወዝ በመጠየቁ ምክንያት ብቻ 2 ዓመት እያለቀሱ ነው። ደጋግመን ቪዲዮ አሳይተናል። በዚያራ ቪዛ ስንጮህ ብቻዬን ስጮህ ነበር። ማንም ሰው አላገዘም። ግን እትየለሌ ከሆነ በኋላ ሊዘጋ ችሏል። አሁንም እጮሃለሁ እስከ መጨረሻው ድረስ። ደሞዝ ተከፍሎን አይደለም። የኢትዮጵያ ጋዜጠኞች፣ የኢትዮጵያ አርቲስቶች ሌቦች፣ ሆዳሞች፣ ስትታዘዙ ካድሬዎች፣ ስትታዘዙ አረብ ሀገር ግቡ በሀገራችሁ እያላችሁ ትመጣላችሁ። ሌቦች፣ ሁለተኛ እንድናያችሁ አንፈልግም። እናንተ የእናንተ አርቲስት፣ የእናንተ ድራማ መስሪያ ሌቦች። አረብ ሀገር ያለ ሰው ባየው ነው እናንተ የምትጠቀሙ ዩቲዩብ እየሰበሰባችሁ። ግን ለድሃው ለምንድን ነው ብላችሁ ድራማም ሆነ ፊልም ስቃያቸውን እንኳ የሚያሳይ ለምንድን ነው ብላችሁ አትጠይቁም። ሌቦች፣ ጋዜጠኞች ኢትዮጵያ ያላችሁ ሌቦች ናችሁ። ልንገራችሁ፣ ማፈሪያዎች ናችሁ። ለዜጋ የቆመ የለም። ከአሜሪካ ቀጥሎ ብዙ ኢትዮጵያውያን የሚኖርባት ሀገር ሳውዲ አረቢያ ናት። ሳውዲ አረቢያ ብዙ ጥቅም አለ፣ ብዙ ስራ አለ። ነገር ግን ችግሩን የሚያይ የለም። ስቃዩም በዛው ልክ ነው። ምንድን ነው የሚሰሩት? የኤምባሲ ሰራተኞች ምንድን ነው የምትሰሩት? ዜጋ መጥቶ አታስተናግዱም። አልቅሶ ነው የሚመለሰው። ምን ላርግልሽ? ታመናጭቃላችሁ። በትህትና እስኪ ተማሩ። እስኪ ከሌሎች አገሮች እስኪ ተማሩ። ከፊሊፒንስ ከሌላው ዜጋ ተማሩ። የእናንተ ወንድነት ማመናጨቅ ነው። ዜጋችሁን ሱፋችሁን ከወንበራችሁ አድርጋችሁ ለሻይ እያላችሁ መውጣት ነው። ዛሬ ስብሰባ ላይ ናቸው ይባላል።
ምን ማድረግ እንዳለባቸው እንኳ የማያውቁትን ልትረዱ በዚህ ሰበብ ነበር እናንተ ደሞዝ የምትበሉ፣ የእናንተ ልጆች እንደፈለጉ የሚሆኑት። የእናንተ ልጅ ከትምህርት ቤት ትራፊክ ተጨናንቆ ቢዘገይ ስራህን አቋርጠህ ሂደህ ነው ልጅክን የምታመጣው፣ አውቃለሁ። ነገር ግን እዚህ የሚያለቅሱት ልጆች ጉዳይ ጉዳይ ነው ብለህ ካልቻላችሁ ለምንድን ነው ለውጭ ጉዳይ ሚኒስቴር የማታመለክቱት? ስቃዩ በዛ አልቻልንም ብላችሁ አመልክቷ። ሌላ አዳዲስ ሰራተኛ ሊገባ ነው ትላላችሁ። ለእናንተ ፖለቲካ መጠቀሚያ። እዚህ ደሞዝ የተነጠቁት ያልተሰጡት ነገስ እንዴት ነው የሚሆነው? ወደ ሀገራቸው መግባት ፈልገው ብላቅ ኑሮባቸው፣ ማለትም እዚህ ላይ ልብ ብላችሁ አድምጡ። ብላቅ ስላችሁ ጠፍቶኛል የተባለው ተውት፣ አብሮት እየሰራ ጠፍቶኛል ይባላል። ይሄ የተለመደ ነው። ነገር ግን ጠፍቶኛል፣ ነገር ግን እኔ ሳልፈርምለት አገር እንዳይገባ የተባለው ሰው ወደ አገሩ መግባት አይችልም። እስካሁን ድረስ አገር መግቢያ አጥተዋል። እያለቀሱ ነው። ግዴታ ወንጀል መስራት አለባቸው እንዲታሰሩ። አሻራ ላይ የለም ከከፊል ጋር ተደራደር። ኤምባሲ ሲሄዱ ምንድን ነው እየተባሉ ያሉት? ከከፊልሽ ጋር ተደራደሪ። ገጠር ነው ጥላው የመጣችው እንድትገደል እናንተ ትደርሱላታላችሁ። ከከፊሏ ጋር ልትደራደር በረሃ ገጠር ብትሄድ የምትደርሱላት አትመስሉም። የእናንተ ዲፕሎማት ምንድን ነው? የእናንተ የህዝብ ተወካዮች ምንድን ነው? ለምን ልጅቱን ይዞ ከከፊሏ ድረስ ሂዶ አያደራድራትም? ወንድ ከሆነ ነውስ ቋንቋው ችግር አለባችሁ፣ ልምዱ ችግር አለባችሁ፣ በቤተሰብ ነው የምትመረጡት። ምንድን ነው ችግራችሁ? ለምንድን ነው እናንተ ተወክላችሁ አይደለም ነው? የመኖሪያ ፈቃድ የላችሁም? ችግራችሁ ምንድን ነው? ችግራችሁ ምንድን ነው? ዛሬ ላይ አይታችሁታል፣ እያለቀሱ። መቼ ነው ፎቶግራፍ የእናንተ page ማድመቂያ? የኢትዮጵያ ሕዝብ፣ የኢትዮጵያ ሕዝብ፣ ልጆቻችሁ ተዚህ ተዘግተው እያለቀሱ ነው። ደሞዝ ስለጠየቁ ብቻ ደሞዝ ይሰጠን ብለው ኤምባሲ ያሰጠናል መስሏቸው ሄደው የዋሆቹ ደሞዝ ጥለው በውጭ ቢሰሩ የሚሻላቸውን የዋሆቹ ኤምባሲ አለኝ ብላ ከፊሏን ኤምባሲ ነው የምወስድ ኤምባሲ ያሰጠኛል ብላ ተጠልላ የዋህ። ነገር ግን ንገሩን፣ እስከ መቼ ንገሩን፣ መቼ ነው ብላቅ ያለባቸው አገር መግባት የማይችሉ ልጆች እስከ መቼ ነው ሀገራቸው መግባት የሚችሉት? መቼ ነው ሀገራቸውን ማየት የሚችሉት? ለምንድን ነው መንግስት ይሄንን የማያስበው? አዲስ ቪዛ ተከፈተ አትበሉን። የተዘጉትን መጀመሪያ የሳውዲ አረቢያ መንግስት የሩዝና የተለያየ አቅርቦት ቀላል ችግር ያለባቸውን ለማሳፈር አስቦ 1000 ወይም 500 ሲሳፈር ኤምባሲው ባደረገው ጥረት ተሳፈሩ ትላላችሁ። እናንተ ጥረት ባታደርጉም የሳውዲ አረቢያ መንግስት 20 ጊዜ ብትመላለስ በነፃ ያሳፍርሃል። አሳይተናል እኮ ለተመላሾች ተብሎ ባህር ዳር የተገነባው ህንፃ ለሽንት ቤት መጠቀሚያ ሲሆን የእናንተን እንኳ አይተናል። እርዳታ ተቀብላችሁ ሌቦች፣ ሌቦች ናችሁ እናንተ ሌቦች። እንደናንተ አይነቱ ይመረጣል። የሚመረጠው ሁሉ ሌባ ሌባው ነው። ለህዝብ የሚያስበውማ ይገለላል፣ ይባረራል። ለዜጋ መች ታስባላችሁ? እነዚህ ልጆች እስከ መቼ የምታመጡትን አምጡ። አሁን ብሶቱ መሮናል። ከድሆች ጋር እንቆማለን። ሐስቡናላህ ወኒዕመል ወኪል። አላህ ፈጣሪ አለኝ፣ በአላህ እመካለሁ። የሚመጣውን ሁሉ የእናንተን ድሆቹ፣ የዋሆቹ፣ ሚስኪኖቹ ያለቅሳሉ። ከነገ ዛሬ ይመጣል እየተባሉ የዋህ እናት ልጄ ሰርታ ትመጣለች ብላ የት ነሽ ልጄ ደመወዝ አልሰጠኝ ብሎ ኤምባሲ ሄጃለሁ፣ شؤون الخادمات ተኝቻለሁ። እስከ መቼ? የእመቤት እናት ብቻ አይበቃም። ኤምባሲው አመሰግናለሁ ልጄን ስላወጣችሁልኝ አለች የዋኋ። ግን ልጇን ማግኘት አልቻለችም። አሁን የጤና መታወክ ገጥሟታል። የእመቤት እናት ልጇን አጥታ ህመምተኛ ልጇ በ7 ዓመቷ ብታገኝም ኤምባሲው ሊያሳፍርላት ስላልቻለ community ሌቦች፣ ሌቦች እናንተ አርቲስት ሲመጣ ኮሚሽን ስለሚታሰብላችሁ ታሽቃብጣላችሁ። ሌቦች። የታመመ ሆስፒታል መች ትጠይቃላችሁ? ሌቦች። ባለስልጣን ሲመጣ ቦታ ትመራላችሁ። ሌቦች። የከሌ ብሔር ነኝ የከሌ ድርጅት እያላችሁ ገንዘብ ትሰበስባላችሁ። ሌቦች። ቦታ እናሰጣችኋለን ትላላችሁ፣ ብር ትሰበስባላችሁ። ሌቦች። እናንተ ሆዳሞች፣ በዜጋ ላይ የምትነግዱ፣ community መጥቶ የተጠለለ ሰው ለእንጀራ ጋገራ ትወስዳላችሁ። ጉዳችሁ ብዙ ነው። ትተነው ነው፣ ነፃነት ስለሌለ ትተነው ነው። ብዙ ብዙ ነገር ማድረግ እንችል ነበር። ነገር ግን ያለንበት ሀገር ስለገደበን ነው። መረጃው አለን። መረጃው አለን። ኤምባሲ community ሄደው ለእንጀራ ጋገራ ሄደው በር ተዘግቶባቸው እንጀራ ሲያስጋግሯቸው የነበሩ እናውቃለን። ግን ብንናገር እናልቃለን ሆኖ ድምጣችን አጥፍተናል። ይህንን ስናገር ነፃነት እየተሰማኝ አይደለም፣ ግን የሚስኪኖቹ እንባ እንዳደረገ ያድርገኝ ብዬ ነው። እንዳደረገ ያድርገኝ ብዬ ነው። ብሶቱ ስለበዛ መሮኛል። የሚመጣው ህዝብ ሁሉ ፓስፖርት አለ፣ የከፊል አናገር እገላታለሁ አለኝ። እህቴ ልጄ እባክህ የከፊሏ እየታወቀ፣ ቁጥሩ እየታወቀ፣ ቤቱ እየታወቀ መታደግ የማትችሉ ፓስፖርት ለማደስ ብቻ፣ ለዛውም ተሎ ለማይመጣው እንትን ተበላሽቷል፣ እንትን ፎርም እንደገና ሙሉ ለምትሉት በጣም በጣም በዛ። شؤون الخدمات ላይ ያሉ ዜጎች መፍትሄ እስካልመጣ ድረስ ሁሉም ኢትዮጵያዊ ሊጮህ ይገባዋል። እዚህ በብሔር ትባላለህ። ሀገር ሰላም ሲሆን ነው ሁሉ ነገር የሚደረገው። ቅድሚያ የሚሰራውን ስሩ። ሰው ስለገደለ ጀግና አንበሳ እያልክ ታሞካሻለህ። ከሞተ በስንት ዓመቱ እያነሳ የከሌን ቲሸርት ትለብሳለህ። ሌባ፣ ደካማ፣ የሞትክ እህቶች እዚህ ማንም እየተጫወተባቸው አንተ ከሞተ ስንት ዓመት የሆነው ሰው ቲሸርት አሳትመ ሌባ። እዚህ ለእህትህ 10 ብር አታወጣም ሌባ። እንደናንተ አይነት የሚነግድ በኢትዮጵያ ስም የኢትዮጵያን ጽሑፍ እየጻፋችሁ ከደረታችሁ ላይ አድርጋችሁ የምትነግዱ ሌቦች፣ የከሌ ጀግና የከሌ ዘር ነኝ ትላለህ። እዚህ ያለችልህ እህትህ የየት ሀገር ብሔር ነህ ንገረኝ። አለችልህ እህትህ። ወንድ ከሆንክ አትወስዳትም። ወንድ ከሆንክ ገንዘብ አዋጥተህ አትታደጋትም። ሌባ፣ እያንዳንድ ሌባ ነህ። አታቅም፣ መሀይም። ስላለፈ ታሪክ ትወሸክታለህ። ስለ መጪው መጻኢ ዕድል አታስብም፣ አርቃ አታስብም። ነገ ከምኑ ልደበቅ ነው የምትል። ሀገር ሰላም ሲሆን ነው ሁሉን ማድረግ የሚቻለው። ዛሬ የበላኸው እስከሚጎድል ትደነፋለህ። ነገ ከምኑ ልጠለል ነው የምትለው። መሰራት ያለበትን ቅድሚያ እንስራ። እህቶቻችን እሪ ያሉ ድረሱልን አሉ። ማን ድረስ? ድሃ ስለሆኑ ድሃ ምስኪን የዋሆቹ ቤተ ክርስቲያን ተቃጠለ ብር አውጡ። አረብ አገር ሴቶች የዋህ መኪና ልገዛ መንጃ ፍቃድ አረብ አገር ያለች ሴት፣ መስጂድ ተቃጠለ አረብ አገር ያለች ሴት፣ እከሌ ቄስ ጳጳስ ታመመ አረብ አገር ያለች ሴት፣ እከሌ ሼህ ታመመ አረብ አገር ያለች ሴት የገንዘቧ ጊዜ ታውቋታላችሁ ሌቦች። የጩኸቱ ጊዜ ግን አትጮሁላትም ሌቦች። ዛሬ በጣም ነው የተሰማኝ የእህቶቼ እንባ። የግሌ ምንም አልጎደለብኝም ምንም ነገር። ነገር ግን እኔ የምጮኸው ምንም አይነት ማግኘት የምፈልገው ነገር የለም። ወገኔ ግን ሲያለቅስ እንባቸው ሲፈስ አረ ታጠቅ ድረስልን ብለው ሲንሰቀሰቁ ምን ላርጋቸው? እሺ እኔ ምን ላርጋቸው? በቃ እኔ ፌስቡኬን ልዘጋው ነው፣ እኔም ልዘጋው ነው ስላልቻልኩ፣ ኤምባሲ ስደውል ስለማይመልሱልኝ፣ እንደ ጣት ስለሚያዩኝ፣ መረጃ አለኝ ልስጣችሁ አይፈልጉም። ምን ያደርግላቸዋል? የኢትዮጵያ ሕዝብ ግን ለእህቶቻችሁ አታስቡም። በተናጠል ስንቱ ነው በየመንደሩ የሚያለቅሰው? ስንቱ ነው የሚያለቅሰው? እያንዳንዳችን እኛ ልናገር የምፈልገው ማሽቃበጥ አይደለም፣ ማሽቃበጥ አይደለም። ኤምባሲ አንዲት ነገር ሲያደርግ ወይ እናንተ በእናንተ ጥረት የምንላችሁ እውነት እንዳይመስላችሁ ከ1000 1% ስለሰራችሁ ምናልባት እንደ ሕፃን ልጅ ጎበዝ ስንላችሁ ትጠነክሩ እንደው ብለን ነው። አንድም የሰራችሁት የለም። አምጥታችሁ ስኬታማ አይደላችሁም። እመቤት ተበጀ እናት እስኪ ምን ትበል? እስኪ ምን ትሏት? ከቤቷ እኮ ሄድኩ፣ ሂጄ እኮ አየኋት የእመቤትን እናት ሚስኪኗ ልጇ ናፍቋት በ7 ዓመቷ፣ አሁን 8 ዓመቷ። የኢትዮጵያ መንግስት አለ ተወካዩ ይሄ ነው። እስከ መቼ شؤون الخدمات እመምተኛዋ የአእምሮ በሽተኛዋ አሳፍሩኝ እኮ አትልም። ይቺ የዋ አታውቅማ። አሳፍሩኝ አሞኛል አሳክሙኝ እኮ አትልም። ይቺ የዋ ማን ይደርስላታል? ኤምባሲ ምን ችግር አለበት? የራሱን ልጆች አዎ 2 ዓመት 3 ዓመቱን ሲጨርስ ከቀረጥ ነፃ መኪኖቹን ይዞ ይሄዳል። ነገ ደግሞ ወደ ሌላ ሀገር ይቀየራል። ምን አለ ስልጣኑ ያድጋል። ይሄ የዋህ ህዝብ፣ ይሄ የዋህ ህዝብ፣ ይሄ ድሃ ህዝብ የሚጮህለት አጥቶ ጋዜጠኛ ቢባል አርቲስት ቢባል ሌቦች፣ ባለስልጣናት ሌቦች። የኢትዮጵያ መንግስት ከእውነት እንንገርህ፣ እዚህ ሀገር 30 ዓመት 40 ዓመት ያስቆጠሩ ሰዎችን አነጋግራቸው። ችግሩን የሀገሩን ባህል፣ እምነቱን፣ ቋንቋውን የሚያውቁ ሰዎችን አናግር። አዳዲስ ሚኒስተሮችን እያመጣ የሰራተኛ ጉዳይ ሚኒስተር አትበለን። አያውቁትም። የት ያውቁታል? እነሱ ያደጉት በ group ዩኒቨርሲቲ ውስጥ በ group በብሔር ነው ያደጉት። ብዙ ነገር የሚያውቁ ዲፕሎማቶችን ወደዚህ ሀገር ስለምንድን ነው የማይመጡት? ከዚህ ሀገር ላይ የተሰራውን መናገር የማንችልበት ደረጃ ሁኖ እንጂ ብዙ ነገር ብዙ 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 ነገር አለ። የሌላ ብሔር ሆነው የከሌ ብሔር የልማት ማህበር ተብሎ ገንዘብ ሰብስበው ለራሳቸው ያደረጉ ሰዎችንም እኮ እናውቃለን። ብታርፍ ይሻልሃል የምትሉ ሌቦች አንድ ቀን ምኑ ይታወቃል። አንድ ቀን ፈጣሪ እናንተንም ያጋልጣል። ትጫወታላችሁ። ህዝቡ የሚወደው የዋህ ጅል ስለሆነ የከሌ ብሔር ማህበር ሲባል እየሮጥክ ትሰጣለህ ገንዘብ። የዋህ ያ መሪ የብሔሩ መሪ የተባለው ሰው ያንተ ብሔር አይደለም። የዋሁ ደህንነት ነው። ሞኙ ጅሉ ቦታ እንዲሰጠኝ እያልክ ነው የምትሮጠው። አንተ ከብቱ ከብት ናችሁ። ብር እየሰጣችሁ በሌላው ብሔር ላይ ልታዘምቱ ሌላውን በብሔሩ እንደዛው እየተደራጀ በአንተ ላይ ቁማር እየተጫወቱ ነው። ደህንነቶች ናቸው። ገንዘባችሁን አታውጡ። የከሌ ብሔር የከሌ ማንነት ሞኝ አትሁን፣ ሞኝ አትሁኑ። ወደ ፈጣሪ እጅህን ዘርጋ የዋሁ። ስለዚህ እኔ ዛሬ በጣም የተሰማኝ شؤون الخدمات ላይ ያሉ ዜጎቻችን የኢትዮጵያ መንግስት አሁንም ሊታደጋቸው ይገባል። በአረብ ሀገር ያሉ ዲፕሎማቶች የመካከለኛው ምስራቅ የዜጎች ጉዳይ ምን እየሰራ ነው? ደመወዙን እየተቀበለ ልጆቹን ማስተማር፣ በሚያምር መኪና መሄድ፣ 2 ዓመት ሲያጠናቀቅ ከቀረጥ ነፃ መኪናውን ጭኖ መሄድ፣ የሚፈልገውን ሰው መቅጠር። ከእውነት ልሰሙን ይገባል። እኛ ለዜጋ ነው የምንጮኸው። ልሰሙን ይገባል። እንደ ጥላት አትዩን። ይሄ የዋህ ህዝብ ከእውነት ይፈርድባችኋል። በተዘዋዋሪ አይጠቅማችሁም። የዚህ ሁላ እንባ ታዩታላችሁ። መጨረሻችሁ ወይ ስኳር ይዟችሁ ወይ ያልጋ ቁራኛ ሆናችሁ አልቅሳችሁ ነው የምትሞቱት። እናንተም ይሄ እምባ ዝም ብሎ የሚቀር እንዳይመስላችሁ። ይሄ እምባ ፈሶ የሚቀር እንዳይመስላችሁ። እህቶቻችሁ ናቸው፣ ድረሱላቸው። ካልቻላችሁ ለውጭ ጉዳይ ሚኒስቴር ድረስ በዲፕሎማት ፍቱት ችግሩን። እስከ መቼ ይጠብቁ? እሺ ደመወዜን ይስጡኝ ባለ 2 ዓመት መታሰር አይከብድም ወገኖች? አይከብድም? ደመወዜን ባለ ከእውነት እናንተ በመላው ዓለም ላይ ያላችሁ ወገኖች በጣም ዛሬ ስሜታዊ ነኝ። የእህቶቼ እንባ፣ የእህቶቼ ድረስልን፣ እህቴ ጠፍታ፣ ወንድሜ ጠፍቶ፣ እህቴን አረዷት፣ እያለቀሰች ነው፣ ደሞዝ ልካ አታውቅም፣ የኮፒው አለኝ የሰውየው የሚለው ማት ብዛቱ ለማን ይጩሁ? ለማን ይናገሩ? እህቶቻችን ለማን ይናገሩት? አዎ ወደ አረብ ሀገር የሚመጣው በአብዛኝ ያልተማረው የገጠሩ ማህበረሰብ ስለሆነ ፖለቲካውም አያነሳቸውም። የሀገራችን ፖለቲከኞች እናንተ ስለ ቋንቋ ስለ ሌላ ብዙ የምትቀምሩት ስለ ድሃው ማህበረሰብ እንዴት መለወጥ እንዳለበት ከሀገሩ እንዴት መመለስ እንዳለበት እንደ ዜጋ አታስቡትም። እናንተ ስለዚህ ስለወጣው ህዝብ አታስቡም። የምታስቡት ስለ ራሳችሁ ብቻ ነው። ሌቦች ናችሁ ጋዜጠኞች፣ በተለይ የኢትዮጵያ ጋዜጠኞች ሌቦች፣ አንድ ቀን አታነሱም፣ አትዘግቡም።
ፌስቡክ ላይ እኮ ስንት ታያላችሁ። ሌላውን ተውት። እኛ ብዙ ብዙ ነገር እኛ እኮ ፌስቡክ ላይ የለጠፍናቸው በብዙ ህዝብ ብዙ ነገር ሲታዩ እኮ እነዛን ነገሮች ኤምባሲው እኮ አይለጥፍም። ለምንድን ነው? የዜጋው ጉዳይ አይደለም? የአረቡ ሀገር ጉዳይ የማያገባው ሁኖ ነው። ታዳጊ ሐዚም እንኳ ታከመ ብሎ ደስ ብሎናል ብሎ እንኳ በፔጁ አልለጠፈም። ነገ ግን እነ እንትና ዘፋኞቹ ሲመጡ ይፖስትልሃል። እነ ከሌ መጥተዋል ኑ ተሎ ዝፈኑ ብሎ። እነዛ የሚዘፍኑት ሂደው የሚጨፍሩት ይጨፍሩ። ግን ሲጨፍሩ ከ community ው ጀርባ የአእምሮ በሽተኞች ሲያለቅሱ ነበር። የሙዚቃው ድግስ እነ አብዱኪያር መጥተው ሳለ እሪ አረ ታጠቅ ጩኸቱ የአእምሮ በሽተኞች የበለጠ ጩኸት ጀመሩ። አእምሯቸው ተነካ። የሙዚቃውን ጩኸት ወይ ይከፈትላቸው ወይ ድምፁ ይቀነስ እሪ ሲሉ ነበር። የሰማን ግን የለም። አቤት ያለ ግፍ፣ አቤት ያለ በደል፣ አቤት ያለ ግፍ! የሚሰማ የለም፣ የሚናገር የለም። ከእውነት መቼ ይሆን ይሄ ቀን የሚያልፈው? ፈጣሪ ይፈርድባቸዋል መፍረዱን። በተለይ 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 የፌስቡክ ተጠቃሚዎች ለእህቶቻችሁ ብትጮሁ ጥሩ ነው። ነግ በእኔ ነው። ዛሬ እኮ በየመን በባህር የሚመጣው እኮ በብሔር እየተቧደነ ሲተራረድ ነው የሚውለው። መንግስት አረ እኛ እንተባበራለን፣ መረጃ ከከሚሴ አጣዬ ጀምሮ እስከ ጂዛንና ጅዳ ድረስ መረጃ እንሰጣለን። ነገር ግን መንግስት በመቶ የሚቆጠሩ የደህንነትና የሰለጠኑ አባላት ይመድብልን ብንል እኮ መንግስት አልሰማን ብሎ ነው። እኛ እኮ እነዚህን ሌቦች አራጆች መያዝ አቅቶን አይደለም፣ መጠቆም አቅቶን አይደለም። ከሰው እኮ ተጠልለው አይደለም። ከሰው እኮ ገንዘብ እየደወሉ እየደበደቡ ሲቀበሉ፣ ነገር ግን የኢትዮጵያ መንግስት ከሞቱ በኋላ የሐዘን ባንዲራው ዝቅ ይበል፣ በባህር ሲሄዱ ይህን ያህል ሰው ሙቷል ይላል። ከሞተ በኋላ ምን ያደርግልኛል? በሕይወት እያለ እያለቀ እየተደበደበ ስንቱ አካሉን ጎደለ። ለምንድን ነው መንግስት የማይመድበው ልዩ ኮሚቴ? መንግስት ኮሚቴ ያዋቅርልን። መረጃ ከየትም አሻተን እናመጣለን፣ እንለቅማቸዋለን ወንጀለኞችን። ነገር ግን መንግስት ተባባሪ ነው። መንግስት እየሰማን አይደለም። ድሃው ህዝብ ስለሆነ እያለቀ ያለው መንግስት እየሰማን አይደለም። በባህር የሚያስመጡትን ከአዲስ አበባ ከየትኛውም ቦታ ከገጠር ጀምረን መልቀም እንችል ነበር። ነገር ግን እኒህን የሚለቅም በኮሚቴ የተዋቀረ ደህንነት መንግስት በጀት መድቦ ስላልሰራ ብቻ ነው ዜጋ እየረገፈ ያለው። ስለዚህ እጅግ ስሜታዊ ነኝ። በጣም ተሰምቶኛል። የእህቶቼ እንባ እስከ መቼ ድረስ? ፎቶግራፍ እያነሳችሁ አትቀልዱባቸው። ደሞዝ አሰጠን በፍጹም አትበሉ። እፈሩ፣ እፈሩ ውሸታሞች። ደሞዝ እናንተ ማሰጠት ከቻላችሁ እነዚህ ምን ሆነው ነው? አማራ ስለሆኑ፣ ትግሬ ስለሆኑ፣ እኔም እንደሌላው እስኪ ልሁንና ትግሬ ስለሆኑ ነው እንዳልል ትግሬ አሉ። ኦሮሞ ስለሆኑ ነው እንዳልል ኦሮሞ አሉ፣ ሰምታችኋቸዋል። አማራ ስለሆኑ ነው እንዳልል አማራ አሉ። ምንድን ስለሆኑ ነው እስኪ ያልደረሳችሁላቸው? ማሰጠት ከቻላችሁ እውነት ግን አደለም። በአረቡ ፈቃደኝነት የመጣችውን ገንዘብ በኤምባሲው ትብብር ዛሬ ይህን ያህል ሺህ ብር አሰጠናት። ስድስት ጊዜ ትዘግባላችሁ። ድረሱ ስትባሉ ጩኸት ስታዩ ለምንድን ነው የማትዘግቡት? እህታችን በዚህ ስታለቅስ የነበረችውን መረጃ ስጡን፣ የት ነው ያለችው ለምን አትሉንም? እየደወልንላችሁም አታነሱም። ከእውነት ሁላችሁም ሁላችሁም ኢትዮጵያውያን ጥሪ ስናደርግ ልትሰሙ ይገባል። መንግስትን፣ የሰራተኛ ጉዳይ ሚኒስተርን ሊጠይቁ ይገባል። ሰላማዊ ሰልፍም ሊወጡ ይገባል። ዜጎቻችን ለምን ወጥተው ቀሩ ብለው ሊጠይቁ ይገባል። በህጋዊ መጥተው በህጋዊ ሂዱ፣ በህጋዊ መጥተው በህጋዊ ካልተመለሱ ምን ዋጋ አለው? የተዘጋባቸው ልጆች ማን ያውጣቸው? 10 ዓመታቸው እየተደበደቡ የሚሰሩ፣ መረጃ የሌላቸው፣ ገንዘብ ልከው የማያውቁ። እንግሊዝ እኮ አንድ ቱሪስት በአፋር በረሃ ሁለት እንግሊዞች በጠፉ ጊዜ ሄሊኮፕተሯንና ልዩ ኃይል አሰማርታ 2 ሚሊዮን 3 ሚሊዮን እከፍላለሁ ብላ ለዜጋዋ ስንት መስዋዕትነት ከፍላለች። የእኛ ግን በገፍ እያለቀሱ ከቶውንም ከበዳዮች ጎን ነው የምትቆሙት። ለምንድን ነው ዜጋችንን የምናረክሰው? ዲፕሎማቶች፣ አምባሳደሩ ተስፋ ጥለንብዎት ነበር። ለቅሶው ግን የግዴታ ዝም ብለን ነበር።
ከነገ ዛሬ ይሻሻላል ብለን ግን አሁን ብሶታችን በጣም ገነፈለ። ልቅሶው ጎርፍ ሆነ። ልቅሶው ጎርፍ ሆነ። ይሄ ጎርፍ ጥሩ አይደለም፣ ጥሩ አይደለም። በህመም እየተሰቃዩ የሚያሳክማቸው ያጡ አያሞትም። አረ ዝቅ ብለው ይዩ፣ የሚሰሩትንም ያሳዩን። ምን ምን ሰሩ? ይሄ ይሄ ችግር ነበር፣ ይሄን ፈታን ይበሉ። ምንም ያየነው ነገር የለም። ትሰበሰባላችሁ ከባለስልጣናት ጋር፣ ምንድን ሰራችሁ? እኛ እኮ ስለ ዜጋው እንጂ ስለ ሌላው ጉዳይ አይደለም። ስለ ዜጋው ምን ተሰራ? ይሄን ንገሩን። ስለ ዜጋው የሰራችሁትን የተለየ ነገር፣ በለውጡ ያገኘነውን ነገር አሳዩን፣ ንገሩን። በዚህ ለውጥ ይሄ ይሄ ችግር ነበረባችሁ፣ ይሄ ነገር ከአሁን በኋላ አይደገምም በሉን እስኪ እንየው። የቱ ነው? እህት ወንድሞቼ፣ ህመሙ አሞኛል፣ ምንም ማድረግ ስለማልችል ነው። መረጃ ብዙ ከ300 በላይ አፋልገን መጥቷል። ነገር ግን ለማን ልንገረው? እወቁልኝ፣ አልችልም። ስልክ ስደውል ፌስቡክ ላይ ስለተለጠፈ comment የእናንተን እህቶች አያወጣላችሁም። ልንገራችሁ፣ ኤምባሲ ካልተባበረ ካልለጠፋልህልን ብላችሁ አትዘኑ። ቢለጠፍ ዋጋ የለውም። ኤምባሲ መረጃ ተቀብሎ የት ናቸው፣ መቼ ነው የመጡ፣ የፓስፖርት ኮፒ፣ የገቡበት ቪዛ የት ቤት ነው ብሎ ካልጠየቀ ምን እናደርግ? ምን እናደርግ? ኧረ እህቶቻችን እያለቀሱ ነው። ኧረ አገር መግባት የፈለጉ ልጆች ብላ ከከፊል ተደርጎብሃል ተብለው እህቶቻችን በዚያው እንደወጡ የቀሩ አሉ። አረ መፍትሄ ይበጅላቸው። አረ በሐሰት ተከሰው ደግሞ ምንም ሳያጠፉ እስር ቤት ያሉ ልጆች ማን ይድረስላቸው? እባካችሁ ሌላው ሌላው ይቅር፣ ሁለቱን ነገር ግን ፍቱልን። ሁለቱ ችግሮች ካልተፈቱ ግን ጩኸታችን ይቀጥላል። ደሞዝ አሰጡኝ ብሎ ኤምባሲ የሄደ ዜጋን የምታሳስሩ ከሆነ የእናንተ ዲፕሎማት ምንድን ነው? ንገሩና፣ ንገሩና። ምንድን ነው ደሞዝ ይሰጠኝ ብሎ፣ አድኑኝ ብሎ፣ መጠጊያ ብሎ 5 ዓመት፣ 3 ዓመት፣ 2 ዓመት አልቅሶ ኤምባሲ ሲመጣ شؤون الخدمات ወስዳችሁ የምትዘጉት ከሆነ ያሳዝናል። የአእምሮ በሽተኛዋ እመቤት ተበጀ መቼ ይሆን አገሯን የምትገባ? መቼ ነው በጸበል በተህሊል ዘመዶቿ የሚያሳክሟት? አያማችሁም? እህት የላችሁም? አታስቡም? እስኪ እንደ እናቷ ሆናችሁ አስቡት። መቼ ነው block የተደረገባቸው ሀገራቸውን የሚገቡት? ንገሩና፣ ንገሩና፣ በቃ ንገሩን፣ ህጉን ንገሩና፣ አውቀነው እንቀመጥ። አረ ብሶት አውቀነው እንቀመጥ። በቃ መቼ ነው? ለማን እንጩህ? በየትኛው ስልክ ቁጥራችሁ እናግኛችሁ? በየትኛው ስልክ ቁጥራችሁ ነው የእኛን ችግር የምትሰሙት? እኛ እኮ ከአረብ ቤት የተዘጉ ልጆች ስልክ ሲደውሉ ከእናንተ መጥተው መፍትሄ አያገኙም። ከአረቡ የተዘጋባቸው እንዴት ብለው ይምጡ? በረሃ ያሉ ልጆች እንዴት ብለው ይምጡ? በየትኛው ስልክ ቁጥራችሁ እናንተን ደውለው መረጃ ይቀበሉ? ማን ስልክ ያንሳላቸውና መረጃ ይስጣቸው? አረ እስከ መቼ? ከእውነት ፈጣሪ ይፍረድባችሁ፣ ፈጣሪ ይፍረድባችሁ። ከእውነት ስራ ሊበዛባችሁ ከቻለ ከአቅማችሁ በላይ ከሆነ አመልክቱልን። ለዚህ ብቁ የሆኑ ሰዎችን መድቡልን። የሰራተኛ ጉዳይ ሚኒስቴር አዳዲስ ወጣት ሚኒስትሮች አንፈልግም። የአረቡን ችግር የሚያውቀው አረብ ሀገር 30 ዓመት 40 ዓመት የኖረ ሰው ነው። ችግሩንና ባህሉን እንዴት መፍታት እንዳለበት የሚያውቅ። የኢትዮጵያ መንግስት እነሱን ያነጋግር። እባካችሁ፣ እባካችሁ በፈጠራችሁ የኢትዮጵያ ሕዝብ፣ የኢትዮጵያ ሕዝብ፣ አዲስ አበባ ሕዝብ፣ ለምንድን ነው እናንተ ሰላማዊ ሰልፍ ወጥታችሁ የማንነት የተለያየ ነገር እከሌ ምናምን እያላችሁ ይፈታ እያላችሁ ሰላማዊ ሰልፍ ስትወጡ፣ በኳስ መጫወቻ ስትደባደቡ፣ እህቶቻችን ደሞዝ ስለጠየቁ ተዘግቶባቸው ለምንድን ነው ብላችሁ ለምን አትጠይቁም? እናንተ ደካሞች ናችሁ፣ ድሃ አትፈልጉም። እህትህ ከዚህ ተዘግቶባት እያለቀሰች ይሷ የላከችልህን ልብስ ለብሰህ እዛ ስለ ብሔር ስትሳደብ ትውላለህ። እያንዳንድ እዚያ አገር ይላክልሃል። አዎ ሞባይል ትገዛለህ። እዛ ለብሔር ማባሊያ ቪዲዮ እያነሳ ትልካለህ። ስለ እህትህም አንተ ታስባለህ። ስለ እህትህ መብት ትጠይቃለህ። ሌቦች፣ ሌቦች ናችሁ። ከትዳራቸው ሳይሆኑ ልጅ ሳይወልዱ እንደወጡ የቀሩት እህቶቻችን ማን ነው? ለእናንተ ለፊልም መስሪያ አይደለም። ህመማቸውን ጠይቁላቸው። ተዘግተው ድረሱልን ሲሉ ዛሬ ድረሱላቸው፣ ዛሬ ዘግቡላቸው። ለምን ነው የማትዘግቡላቸው? እነዚህ ልጆች ለምን ነው የማታራግቡት?
የከሌ ብሔር ዛሬ ተገደለች ቢሆን share ስታደርጉት ትውሉ ነበር። እህቶቻችን ሳይሞቱ ሙተዋል። 2 ዓመት ሙሉ ዘመዶቻቸው እያለቀሱ ዛሬ ሳይሞቱ በደረሳችሁላቸው ከሞቱ በኋላ ምን ችግር አለ? ሌቦች። ይህንን እምል የምታዝኑ የዋሆች፣ ቅኖች፣ ደጎች እንዳላችሁ አውቃለሁ። ይሄ ስድብ ለአርቲስቶች፣ ለጋዜጠኞች፣ አክቲቪስት ነን ባዮች፣ ሀገር የሚያባሉ ሌቦች ለእነሱ ብቻ ነው። የዋሆች፣ ቅኖች፣ የታመመ የምታሳክሙ፣ የተቃጠለ መስጂድ የምታሰሩ፣ የተቃጠለ ቤተ ክርስቲያን የምታስገነቡ፣ የታመመ ቄስ የምታሳክሙ፣ የታመመ ሼህ የምታሳክሙ የዋሆችማ እናንተ አላችሁ። ፈጣሪ ይፈርዳል። ፈጣሪ ይድረስላችሁ እህቶቼ። ህመሙን የሚያውቀው አብሯችሁ ያለ ነው። ሌላውማ የጠገበውማ ስለ ጥጋብና ስለ ፖለቲካ ስለ ወንበር እያወራ ነው። ግን አይዟችሁ፣ እንደ ጨለማ አይቀርም፣ እንደ ጨለማ አይቀርም። አንድ ቀን ይነጋል። አይዟችሁ፣ የሚደርስላችሁ ህመማችሁን የሚያስተጋባላችሁ ብታጡም አይዟችሁ፣ እንደ ጨለማ አይቀርም። ተስፋ አለኝ፣ ተስፋ አለኝ። ይህም ታሪክ ይሆናል። ተስፋ አለኝ ዜጎቼ የሚል፣ ተስፋ አለኝ የት ነው የወደቁት የሚል ዲፕሎማት እናገኛለን። ተስፋ አለኝ የት ነው ያሉ መረጃ ስጡኝ የሚል፣ ተስፋ አለኝ በዚህ ስልክ ቁጥር ችግር ከደረሰበት ይደውሉ የሚል ዲፕሎማት ይመጣል። ተስፋ አደርጋለሁ፣ ተስፋ አደርጋለሁ። ለዚህ ህዝብ ሊክስ የሚመጣ ይኖራል። ተስፋ አደርጋለሁ። ችግር ሲደርስባችሁ በዚህ በዚህ ደውሉልን። ተስፋ አደርጋለሁ። ተረጋጉ፣ እየመጣን ነው የሚል ተስፋ አደርጋለሁ። እናንተ ሆዶች ደግሞ ፈጣሪ ይፍረድባችሁ። ከእውነት በጣም ነው ያዘንነው። እነዚህ ዜጎች እስከ መቼ የእናንተ ፖለቲካ ፎቶ ታነሳለህ በየሳምንቱ እየሄድክ ሊሰጣችሁ ነው እያላችሁ ታታልላላችሁ። የሰው ልብ ታቆማላችሁ። የእናንተ ልጆች የእናንተ እህቶች ቢሆኑ ህመሙ እንዴት በተሰማችሁ ነበር። ግን ለራሳችሁ ሆድ ብቻ ነው የምታስቡት። ህመሙ አላመማችሁም። እንደ ሰው አይደለም እያሰባችሁ ያላችሁት። ከሰዓት በኋላ ካፍቴሪያችሁ ትሄዳላችሁ። ገንዘብ የምታገኙበትን ከመንግስት ስራ በተጨማሪ ሌላ የቢዝነስ ስራችሁን ታሳድዳላችሁ። አዎ፣ እናንተ የምትለወጡበትን ብቻ ነው እንጂ ስለ ዜጋውማ ምን እናደርግ፣ በምን እንድረስላቸው፣ ኧረ ዜጋው እሪ እያለ ነው፣ ዜጋው አለቀሰ፣ በዚህ በፌስቡክ አይተናታል፣ እንዴት እንድረስላት የሚልማ የለም። ግን ተስፋ አደርጋለሁ፣ አሁንም ተስፋ አደርጋለሁ። ተስፋ አታድርግ አትበሉኝ። ተስፋ አደርጋለሁ። ይሄ ሁላ እንባ እንደፈሰሰ ሊቀር፣ አረ በፍጹም ይሄ ሁላ እንባ እንደፈሰሰ ሊቀር፣ ፈጣሪ እውነት ይሄ ሁላ እንባ እንደፈሰሰ ሊቀር እስከ መቼ? እስኪ እህቶቻችሁን አስቧቸው። ትንሽ እህታችሁ እንደወጣች ብትቀር፣ ደሞዝ ሳታመጣ፣ ደሞዝ ልትጠይቅ ኤምባሲ ሄዳ ኤምባሲ አሳስሯት ነገ ዛሬ እያለ ሲጫወትባት 2 ዓመቷ ብታለቅስ የእናንተ እህት ምንድን ነው የምትሏት? እስኪ እህት ያላችሁ አስቡት። እስኪ ምንድን ነው የምትሉት? አያማችሁም? ግን ፈጣሪ አለ። ከእውነት አሁንም የኢትዮጵያ ሕዝብ ነቅቶ የእነዚህን ዜጎች ጉዳይ ሊከታተል ይገባል። የኢትዮጵያ ሕዝብ የእነዚህን ዜጎች ጉዳይ ልትከታተሉ ይገባል። አክቲቪስቶች እባካችሁ በፈጠራችሁ በምታመልኩት አምላክ ይዣችኋለሁ። እነዚህ ዜጎች ደመወዝ ስለጠየቁ ብቻ የህሊና እስረኞች ናቸው። ለምንድን ነው የህሊና እስረኞች ይፈቱ ይፈቱ እያላችሁ ሰላማዊ ሰልፍ የምትወጡ እናንተ ፖለቲከኞች፣ ሌቦች? እዚህ ጋር ያሉትንስ ለምንድን ነው ታደጓቸው የማትሉ? ሌቦች ለሌላ ነው የምትወጡት። ስንት ዶላር ታዋጣላችሁ? ለሚያባላ መገናኛ ብዙሃን ስንት ብር ታዋጣላችሁ? የእነዚህን የዋህ community ው ከፍሎ ወደ አገር ሂደው መንግስት ተከራክሮ ደመወዙን ወደ ኤምባሲው ማስገባት ይቻል ነበር። ሰው ቢኖር ሰው ስለሌለ ነው እንጂ የእነዚህን ዜጎች ለምን ይታሰራሉ? Community ው ኤምባሲው ካለው account ከፍሎ እንኩ ጉዳዩን እኔ ጨርሰዋለሁ ዜጎች ብሎ አዎ ነበር። ግን ድሃ ናቸውና ማን ዘወር ብሎ ያያቸዋል? የሚስኪን ልጅ ናቸውና መገናኛ ብዙሃን አያውቁ ዘመዶቻቸው የአርሶ አደር ልጆች ናቸውና ማን ዘወር ብሎ ያያቸዋል? Community ው ሌቦች እናንተ እናንተ ዘፋኝ ሲመጣላችሁ፣ አዎ ማስታወቂያ ትሰራላችሁ፣ ኮሚሽን ይታሰብላችኋል። ዘፋኝ ሲመጣ አብራችሁ ታሽቃብጣላችሁ፣ መዝናኛ ትወስዳላችሁ። ሌቦች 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 ናችሁ። ብዙ እናውቃለን፣ ብንናገር እናልቃለን ሆኖ ነው ቦታው ስላልተመቸን። መረጃዎች፣ ዶክመንቶች ብዙ ብዙ አሉ፣ ብዙ ብዙ አሉ። ግን አንናገርም። የገባንበት ቢጠፋ የሚደርስልን የለም፣ እናውቃለን። ከእውነት ኢትዮጵያውያኖች ልትተባበሩ ይገባል። ዛሬ በጣም ተሰምቶኝ ነው የእህቶቼ ጉዳይ ስላሳሰበኝ፣ ለግሌ ጥቅም አይደለም የምጮኸው። ፈጣሪ ይድረስላችሁ እህቶቼ፣ አይዟችሁ፣ ራሳችሁን ጠብቁ። በስሜት ተውጣችሁ ራሳችሁን ለአደጋ እንዳታጋልጡ። ነገ ሌላ ቀን ነው፣ ተስፋ አለ። በናፍቆት የሚጠብቃችሁ እህት ወንድም አለ። በናፍቆት የምትጠብቅ እናት አለች። ለእናታችሁ ስትሉ ራሳችሁን ጠብቁ። ለእናታችሁ ለወንድማችሁ ስትሉ ራሳችሁን ጠብቁ። ሕይወታችሁን አጓጉል እንዳታደርጉ። በስሜት ተውጣችሁ ራሳችሁን አታጥፉ። ነገ ሌላ ቀን ነው። በትዕግስት ጠብቁ። በናፍቆት የሚንሰፈሰፈውን አባታችሁን፣ በናፍቆት የሚንሰፈሰፈውን ወንድማችሁን፣ በናፍቆት የምትንሰፈሰፈውን እናታችሁን አስቡላት። ነገ ሌላ ቀን ነው። በትዕግስት እለፉት። ማን ያውቃል፣ እንደ ታሪክ እናንተም ታወሩት ይሆናል። ተስፋ አትቁረጡ። ተስፋ አትቁረጡ። የፈለገውንም ያክል ችግርና መከራ ቢደርስባችሁ ተስፋ አትቁረጡ። ለዘመዶቻችሁ አስቡ። ሰይጣንን አታዳምጡት። ብሶቱ በዝቶባችሁ ራሳችሁን በሌላም ዜጋ ላይ ጥቃት አሰንዝሩ። በሕፃናትም ላይ ስርቆትም ምንም አጉል ነገር አትፈጽሙ በፍጹም። ፈጣሪ የሚሰማችሁ በቅን ልቦና በፈጣሪ እጃችሁን ዘርጉ። በየእምነታችሁ ሙስሊምም ከሆናችሁ ሰግዳችሁ ረካተይኒ ሰግዳችሁ እጃችሁን ለአላህ ዘርጉ። ክርስቲያኖችም ከሆናችሁ በምታምኑ አምላክ የፈጠራችሁ አይተዋችሁም። ግን በሌላ ላይ በቀልን አታስቡ። በቀል ካሰባችሁ በውስጣችሁ አይቀናችሁም። በቀልን እንዳታስቡ። በእናንተ የደረሰውን መጸየፍ ነው ያለባችሁ። ቅን ነው መሆን ያለባችሁ። ደግ ነው መሆን ያለባችሁ። ኢትዮጵያዊነትን ማሰደብም የለባችሁም። ብዙ ሌቦች አሉ። ብዙ ንብረት የሚዘርፉ የሚሰርቁ፣ ልንጠፋ ነው ብለው የተለያየ ነገር አሉ። እንደዛ መሆን የለበትም። እናንተ ቅን ስትሆኑ ነው ፈጣሪም የሚደርስላችሁ። በቅን ልቦና ሕፃናትን የተሰጣችሁትን አደራ በጥሩ ሁኔታ ተንከባክባችሁ በጥሩ ሁኔታ አሳዛኝ ከሆናችሁ አረቦችም ያዝናሉ። እህቶቼ ትዕግስተኛ ሁኑ። ከሰዎቹ ፊት የፈለገውን ቢመቷችሁ ሕፃኑን ልጅ አመናጭቃችሁ መሄድ ሳይሆን አቅፋችሁ ሳሙት። በልባቸው ውስጥ ሩህሩህ ይሆናሉ፣ አዛኝ ይሆናሉ። በትዕግስት እለፉት። ለሕፃናት ስታዝኑ ፈጣሪም ያዝናል። በትዕግስት በትዕግስት ለእናንተ ነው የምትጠቀሙት እህቶቼ። ከዚህ በላይ በጣም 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 ነው የተሰማኝ፣ በጣም ነው ያመመኝ። ግን ምንም ማድረግ አልችልም፣ ምንም ማድረግ አልችልም። ያማል። ሕሊና ሲኖርህ ያመሃል። ሕሊና ካልኖረ ደግሞ የገንዘብ ምንጭህን ብቻ ነው የምታሳድደው። ግን የዚህ የሚፈሰው እንባ እህትህ ብትሆን እናትህ ብትሆን እዚህ እኮ ተዘግተባት ጦሟን ከእንቅልፏ እየተነሳ እያመማት አንድ ቀን ሳታርፍ እየሰራች የለፋችበትን ደሞዝ ስለጠየቀች የተዘጋች እህትህ ሊያመህ ይገባል። ግን ፈጣሪ ይድረስላችሁ። ኤምባሲዎች፣ ኤምባሲ ነው የምትባሉት። አይ አረ ከእውነት አሁንም ቢሆን እባካችሁ የፈለገውን ያክል እኛ ብንጮህ፣ የፈለገውን ያክል እኔ ብጮህ፣ ምን በሙቱ የተወሰነ ስትንቀሳቀሱ ነው ስኬታማ የሆንኩት። እኔ አንድም ዜጋ ሄጄ ያመጣሁት የለም። እውነቱን ልንገራችሁ፣ አንድም ዜጋ የግሌን ስራ እየሰራው ነው። ጩኸቴን ሰምታችሁ የተወሰነ ስትንቀሳቀሱ ስኬታማ መሆን ችለናል። ግን ለምንድን ነው የማትንቀሳቀሱት በደንብ? ኤምባሲዎች እናንተ እኮ ህጋዊዎች ናችሁ። እናንተን እኮ ነው የሚመለከተው የሀገሪቱ ህግ። ከእውነት ህሊና ይስጣችሁ፣ ህመሙ ይመማችሁ፣ ወደ ልቦናችሁ ዙሩ፣ ልቦና ይኑራችሁ።
አክቲቪስቶች፣ ባለስልጣኖች እባካችሁ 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 ብሶናል፣ መሮናል፣ መሮናል፣ መሮናል። በባህር እየሞተ እየተገደለ የሚመጣው በህጋዊ መጥቶ የተዘጋበት ዜጋ፣ ደሞዝ ጠይቆ ወደ ሀገሩ ደሞዝ ያልተሰጠው ዜጋ፣ በውሸት ተከሶ ወደ ሀገሩ መግባት ያቃተው ዜጋ፣ በውሸት ተከሶ እስር ቤት የሚማቅቀው ዜጋ፣ አረ ስንቱ ደግሞ አሁንም የአረብ ሀገር ኮንትራት ስራ ተፈቀደ፣ እንኳን ደስ አላችሁ። አዎ፣ ለእናንተ የፖለቲካ ሊያስታግስላችሁ ይችላል። ብዙዎች አንዳንዶችም መጥተው ምናልባት የድሃ ልጆች ሊሰሩ ይችላሉ። እኛ አይንጡ አይደለም አይከፈት አይደለም፣ ግን ስርዓት ሊኖረው ይገባል፣ ሊታሰብበት ይገባል። ቅድሚያ ያለው ችግር ሊታሰብበት ይገባል ነው መልእክቴ። ለዛሬ በዚሁ ይብቃኝ። በጣም ስሜታዊ ስለነበርኩ ስህተት ቃል ተጠቅሜ ሊሆን ይችላል። ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ። ግን ያደረግኩት ለዜጎች ስል ነው። ስሜታዊ ሁኔ ነው፣ ምናልባት ነው። ለሌቦች ግን ይቅርታ አልጠይቅም። ሌቦች ናችሁ፣ ጋዜጠኞች ሌቦች ናችሁ። እናንተ ወዳሸነፈው ትናንትና ዶክመንታሪ ፊልም ስታሳዩን እከሌ አሸባሪ ስትሉን፣ ዛሬ ደግሞ አምጥታችሁ የሰላም አምባሳደር እያላችሁ ደግሞ ትጋብዛላችሁ። ፊታችሁ ራሱ ደብሮናል። መቀየር ነበረበት። ሌላ ጋዜጠኛ የለም። አንድ ጋዜጠኛ 30 ዓመት ቴሌቪዥን ላይ መቀመጥ ነበረበት። አዳዲስ እስኪ ተለወጡ። በጣም ነው የሚያመን፣ በጣም ነው የሚያመን። በህዝቡ ላይ ስትቀልዱ ነበር። ነገም ሌላ ስርዓት ቢመጣ ያው ናችሁ እናንተ ሌቦች፣ እስስቶች፣ ሆዳ አደሮች ናችሁ እናንተ ለህሊና የማትኖሩ ሆዳሞች። ለተጎዳ ዜጋማ እንግዳ ትጮሃላችሁ። በፌስቡክ ስንት እየወደቀ ዜጋችን ብላችሁ ስለ ማንቸስተር አንድ ተጫዋች እግሩን ተሰበረ እያልክ ትዘግባለህ። ሌባ ሆዳሞች፣ በህዝብ ግብር በተሰበሰበ ገንዘብ የማንቸስተር ተጫዋች የሊቨርፑል እግሩን ተሰብሮ አያቱ ሙታበት አዘነ ትላለህ። ተሳስቶ ቪዲዮ ለቆ ይቅርታ ጠየቀ ትለኛለህ። ሌባ ሆዳሞች፣ ስለ ዜጋ ስንት መስራት እያለብህ ህዝብ ባዋጣው ገንዘብ እናንተ ትቀምራላችሁ። ሌቦች እናንተ እንዴት ብለህ ትላለህ? አዲስ አበባ ተምሮ ገጠር ሂዶ በግብርና ተመርቆ ገጠር ሂዶ አርሶ አደሩን እያገለገለ ያለውን የግብርና ባለሙያ ለዓመት በዓል አምጥተህ አትጋብዝም። ሌባ። አፍቅሮ ወደ አሜሪካ ሄደውን እንዴት ገባ እያልክ ጉትቻ ያደረገውን ቃለ መጠይቅ የዓመት በዓል እያልክ ታቀርብልኛለህ። ሌባ ሆዳሞች፣ እናንተ ብሎ ጋዜጠኛ፣ እናንተ ብሎ እውቀት፣ እናንተ ብሎ አቤት ተምራችሁት ሙታችኋል። ቅድሚያ የሚሰራ ስንት አለ። ስለ ዜጋ ያ የተቀመጣችሁበት የምትቀበሉት ገንዘብ ከድሃው በተሰበሰበ ገንዘብ አርሶ አደሩን የሚያገለግለውን ከከተማ ተወልደህ እንዴት ገጠር ሂደህ አርሶ አደር ለማስተዳደር እንዴት ወደ ታች ዝቅ ብለህ ትሰራለህ ብላችሁ ቃለ መጠይቅ ሳይሆን እንዴት ብለህ አፈቀርካት፣ የት ተገናኛችሁ፣ ከዛስ የመጀመሪያውስ እያልክ ስለዛ ታሪክ ታመጣልኛለህ። ስለ አውሮፓ ተጫዋች ስለ አያቱ መሞት ታወራልኛለህ። ስለ እሱ አስተዳደግ ታወራልኛለህ። ስንት ችግር አለ። በእኛ ገንዘብ ነው የምትቀልዱት። ሌቦች፣ ሌቦች እናንተ። አዎ፣ ባለስልጣኑም ሌባ፣ ጋዜጠኛው ሌባ፣ አርቲስቱ ሌባ። የሚያስብ የለማ። ተያይዛችሁ ሌቦች ናችኋ። ስንት ነገር አለ። እናንተ እኮ ስንት ነገር መሰራት እያለበት፣ ዜጋን ማነጽ የሚቻልበት፣ አንድነት የሚሰበክበት፣ ስንት አርአያ የሚሆኑ፣ ስንት የፈጠራ ባለሙያዎች፣ ስንት ለሀገር የሚያገለግሉ ልጆችን ማበረታታት ሳይሆን እናንተ ግን የምታመጧቸው አዎ ምንም የማይጠቅሙ፣ ምንም ሊያደርጉልን የማይችሉ። ምን ያደርግልኛል? እኔ የአንድ የማንቸስተር ተጫዋች ቪዲዮ ስለለቀቀ ይቅርታ ጠየቀ፣ ትናንት አያቱ ሙታ በዚህ ተወልዶ አባቱ እዚህ ነበረ፣ እዚህ ምን ያደርግልኛል? ስንት ስራ ሞልቷል። ማን ያስታውሳቸዋል? ሌቦች፣ በእኛ ገንዘብ ነው የምትቀልዱት እናንተ። ለምን ፖለቲከኞች ሁላ ሌቦች ናቸው። እናንተ በማከፋፈል በዘር በተለያየ ነገር ርዕስ እየመረጣችሁ እያመጣችሁ ለእናንተ ደመወዝና ለእናንተ ገንዘብ መሰብሰቢያ የሰው ቁስል እየነካካችሁ ቁስሉን የሚያክምልን እንጂ ቁስሉን የሚነካካ መቻጣን። ሌቦች፣ የእናንተ ብሎ ምሁር፣ ከእናንተ ምሁርነት ከእውነት የእኛ መሀይምነት ይሻላል። ንጹህ ነን ከደሙ ውሾች። መገናኛ ብዙሃን በተለይ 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 የእናንተ እናንተ።